መዳም ቤትም አልሄድም። ገመድ ቢገባ እኔ መዳም ቤት አልሄድም። እዛ ደግሞ የመዳሚቱን ልጅ ድፍት አድርጌው ከዛም በኋላ አንገቴ ይቆረጥላችሁ እናንተ ቆሻሾች። ገፍትሪያት ምናምን ነገር ጦሽ ሲያደርገኝ እና ለእናቴ መኖር እፈልጋለሁ። እኔ ከዚህ ሞት እንደሌለኝ አውቃለሁ፣ ግን ሞትን ሞት ይበልጠዋል የሚባል ነገር አለ አይደለ? በቃ ብኖር ብጠቅምም ባልጠቅምም ለእናቴ ልኖርላት። ቢያንስ ታማ ሞተችና ታረደች የሚባለው ነገር በጣም ልዩነት አለው። ልጅሽ ታማ ሞተች ብትባልና ልጅሽ ታረደች ብትባል የትኛው ነው ሀዘኑ የሚበረታባት የሚለው ነው። መታረድ አልፈልግም። ተይ ደግሞ አረብ ቤት ገብቼ ስራ መስራት አልችልም። ሲጀመር እናንተ መጥቼ ከፀጉሬ ላይ ጨው ራሱ ሳይጸዳ አይደል እንዴ አረብ ቤት እጄ ስራ ገብቼ ወንጀለኛ ነች እስር ቤት ነበረች ብላችሁ ያስባረራችሁኝ። እኔ እኮ እኔ እውነት እውነት እላችኋለሁ፣ በቃ ማትወርቅ ሴት ብትኖር እኔ ነጂ ብቻና ብቻ ነኝ። በስንቱ ተገፋውኝ፣ በስንቱ ተናግረው አስናገሩኝ። በህይወቴ በቃ ትልቅ ዋጋ አስከፈሉኝ። ከህይወቴ 3 ዓመት አከሰሩኝ። በቃ የኔ የምለውን የምወደውን ነገር ሁሉ አሳጡኝ። ድሮ ተስፋ የምቆርጥ ሴትና የምንበረከክ ሴት አልነበርኩም እንዲህ በዋዛ። አሁን time ላይ ትንሽ ነገር ራሴን ባጠፋ ሁሉ ደስ ይለኛል። ወደ ወሰውሰኝ ምንም ቢለኝ መስሜ ጥጥ ነበር። ያጋጥመኝ ምንም በቃ ተጋፍጬ ችግሬን መውጣት የምችል ሴት ነበር። የሚያስፈራኝ ነገር ቢኖር በቃ እዛ ጋር አረቦች ህፃናቶች ሊኖሩ ይችላሉ ምናምን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እና ውድ ቤተሰቦች ዛሬ የመጣሁት እና ሰሞኑን ጀምሬ እያየኋት ነበር ሀቂቀተን እና በነጃት ጉዳይ ነው የመጣሁት ማለት ነው። ለዚህ ያበቃችሁኝ እናንተ ናችሁ እያለች ነው እውነት ለመናገር ማለት ነው። ይሄንን ነገር ልንገነዘበው ይገባል። በያገኘንበት ሁኔታ የምንናገረው ነገር፣ የምንጥለው ነገር፣ ሰው እብድ ከተባለ ሁሌም እብድ ነው። በቃ ሰሚ የለም። እብድ ከተባለ፣ እብድ ተብሎ ስም ከወጣለት አንድ ሰው እብድ ነው፣ እብድ ነው በቃ። እና ለሁሉም ምክንያቷ ተመልካች ነው እንደዚህ ያረጋት ማለት ነው። እሱ ይህ ሁሉ ተጠያቂነት የእናንተ ነው፣ የእሷ ብቻ አይደለም። ተጠያቂ ናችሁ የእውነት ለመናገር ማለት ነው። ብዙ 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 ስትሏት ነበር፣ እውነት ለመናገር ስትዘቀዝቋት ነበር፣ ምን ስትሏት ነበር። ግን ተመልካች ከቻለ ዱዓ ያደርጋል፣ ካልቻለ የስድብ መዓት ስታወርዱባት ሳልፈልግ እናገራለሁ አለች። በቃ ራሴን ማጥፋት ደረጃ እየደረስኩ የምመለስበት ጊዜ ያለኝ አለች። ሰው እርግጥ ያሳብዳል። ሚዲያ ላይ ስንሆን ሁሉ መልመድ ያለብን ነገር ማለት ነው። አዲሶቹም ሆነ አሮጌዎቹ መቼም ለምዴ ነው፣ ችግር የለውም። ግን አንዳንድ ጊዜ ከልባችን መሆን አለብን። እንደ ተመልካቾች፣ እንደ ተሳዳቢዎች፣ እንደ ምናምን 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 የምንሰማውን ነገር ተከትለን የምንሄድ ከሆነ ግን በጣም ከባድ ነው። ወላሂ ብዬ ነው የምነግራችሁ። እና እኔ ነጃት ዛሬ አንጀቴን የበላችኝ እውነት ለመናገር ሳልፈልግ የገባሁበት ህይወት ነው እያለች እንትን ስትል ማለት ነው። እሷ ዛሬ ሜካፕ ተቀብታ ፀጉሯን ለቃ ምናምን እንደምታዋት አብዳ ሰክራ በሱሪ የሆነ ቅጣት የሚባል ነገር አለ መሰለኝ ደግሞ እዚህ ቲክቶክ ላይ ሱሪዋን አውልቃ ምናምን ብላ ውሃ ተነክራ ምን ብላ ያው ከእጅ ወዳፍ እያለች ነው ማለት ነው። ግን ለዚህ ሁሉ እንዲሁ እኔ እንጃ የኢትዮጵያ ሲጀመር ደረቅ ነው። ሰው አያንሳችሁ። እውነቴን ነው የምነግራችሁ።
الله أكبر الله أكبر።
ከባድ ነው። ይሄ ሁሉ ጥፋት በእናንተ ምክንያት ነው። በእናንተ ምክንያት ማለት በተመልካቾች ምክንያት ማለት ነው። ከስራ ያፈናቀሉኝ አለች፣ ከህይወት ያበላሹኝ፣ በቃ ህይወቴ በሙሉ በሰው ነው የጠፋው እያለች ነው። እና ማነው ሰዎቹ ደግሞ ያበላሻችኋቸው? እናንተ ናቸው ያበላሻችኋት፣ እውነት ለመናገር ማለት ነው። ምክንያቱም አንድ ሰው እብድ የሚባል ስም ከወጣለት ተነስቶ ሁሉም በዛ በውሻ በቀደደው ጅብ ይገባን አይደለም የሚባለው ነገር። እናንተ ብታበረታቷት እንደዚህ በቃ በምክር ነገር አለ አይደለም። እርግጥ ሰው ተሳዳቢ ቅንጭላት ይነካን አይነካም ብዬ እንትን አልልም እና እናንተ ተመለሺ፣ ይሄ ነገር ትክክል አይደለም፣ እንደዛ አትሁኚ፣ በምክር ማለት ነው፣ በስድብ ሳይሆን በምክር። ምክር ደግሞ የማይመልሰውና የማይገስጸው ነገር የለም። ስለዚህ እባካችሁ ተውኝ፣ ለእናቴ ልኑር እያለች ነው እውነት ለመናገር ማለት ነው። የእኛ ህዝብ ግን ያሳብዳል፣ እውነት ለመናገር አያሳብድም አይባልም ማለት ነው። እና እንደዚህ ስትሆን ስተዋት ግን በጣም ታሳዝናለች ወላሂ። ያኒ ሁላችንም ወደፊት ያለው ህይወታችን በዚህ ደረጃ ቢሆን ብላችሁ ሰው አሁን እሷ እየኖረች አይደለም፣ እያስመሰለች እየሳቀች ነው እንጂ ከላይ ነጃት እየኖረች አይደለም፣ እውነት ለመናገር ማለት ነው። ስለዚህ እባካችሁ ተቆጠቡ። ግን በቃ ከምትናገሯቸው ነገሮች፣ ከምትጽፏቸው፣ እሷ ካበደችው፣ እሷ ከተገላለጠችው፣ እሷ እንትን ካለችው በላይ ወንጀለኞች እናንተ ናችሁ። ምክንያቱም ከእሷ በምን ተሻላችሁ? በምንም አልተሻላችሁ። ምክንያቱም የምትሰጧት ሀሳብ፣ የምትሰጧት አስተያየት፣ የሰው ልጅ ሞራል የሚባል ነገር አለ። የሰው ልጅ ሕሊና የሚባል ነገር አለ። አስተሳሰብ የሚባል ነገር አለና ወይ በቃ የሆነ ነገር በምክር ምናምን አንቺ እብድ፣ አንቺ ምንድን፣ አንቺ ምናምን፣ አንቺ ካለህ መንገድ ምናምን አለ ብዙ ነገር ትሏታላችሁ። ካላችሁኝማ ብላ ሽምጥጥ ብላ ጅሪት ሄደች ወደዛው ማለት ነው። ምክንያቱም እናንተ የሆነ የምትደግፉት ነገር አለ። እውነት ለመናገር ሞራል የሆነ በቃ ጥሩ ወሬ ጥሩ ጥሩ ነገር ስንናገር አላህም ለኛ ጥሩ ነገር ይለግሰናል አይደል እንዴ? ለምን ይሄን ያክል ጭካኔ በተሞላበት ሁኔታ ህይወቷን እስከምታማርር ድረስ እንደዚህ? ኧረ ቢስሚላ። ለማንኛውም ለእናቷ ትኑር፣ በቃ የፈለገችውን ትሁን። ወንጀሏም ሁሉ ነገሯም ራሷ ናት። እኛ ሲጀመር አንድ ሰው የእህትነትን ሙስሊም እህትሽ እስከሆነ ድረስ፣ በላኢላሃ ኢለላህ ሙስሊም እህትሽ እስከሆነ ድረስ ጥፋቷን መናገር ግዴታ ነው። ላክን ግን እንደዚህ ማህበር ደረጃ እስከምትደርስ ድረስ በነገር ሰውን እኮ በነገር በቁጣ በግፍ እኮ በግፊት በሆነ ነገር እኮ አይመለስም። አላህ መልካሙን ነገር ይምራሽ፣ ጥሩውን መንገድ ይምራሽ እህቴ ብላችሁ ብትወጡ ከአንደኛችሁ ዱዓ አንደኛችሁ መቅቡል ይሆንና እች ልጅ ትመለስ ይሆናል። ግን እኛ የሌለ ነገር በቃ የሌለ የስድብ ማዕት የስድብ ናዲያ እናወርድባታለን። ስለዚህ እድሜ ለእናንተ ይሄው አብጀላችኋለሁኝ፣ ግን ለእናቴ ልኑር ተውኝ፣ አጨቅጭቁኝ እያለች ነው። ምን አገባን? ቆይኛ አረብ ቤት ሄዳ ሰራች፣ ሚዲያ ላይ ሰራች፣ ምን አገባን እኛ? የሚመለከተን ነገር አለ? የአንድ ብር የአንድ ሪያል ወይም ደግሞ የአንድ ዲርሃም ዳቦ ግዙ ሊብላለች ወይም የአንድ ኢትዮጵያ ብር ዳቦ ግዙ ሊብላለች አላለችም። አይመለከተንም። አረብ ቤት ስሪ፣ እንደዛ አርጊ። እኔ የሰው ልጅ እገላለሁኝ፣ ቅንጭላቴ ለቋል። እምኖረው ዝም ብዬ የዛሬን ነው እንጂ እኔ ቅንጭላቴ ለቋል። የመዳምን ልጅ የሆነ ነገር አደርጋለሁ ወይ ደግሞ የሆነ ስራ ሰራና የሆነ ጥፋት አጠፋና መዳም ትገለኛለች። ልጇን እገልና አንገቴን እቆረጣለሁ፣ ተውኝ እያለቻችሁ ነው። እውነቷን ነው። ስለዚህ ሰው የራሱን ህመም የሚያውቀው ራሱ ስለሆነ ማለት ነው። የራሴን ችግር ማን ነው የሚያውቅልኝ? ራሴ ነኝ የማውቀው። ስለዚህ ምን አገባን እኛ? እርዱና አላለች። እዛው እንደፈለገችውና ዝሮ ዝሮ የዕለት ወጯንም ሆነ የፊት የወደፊት ህልሟን ራሷ ታውቃለች። ስለዚህ አንድ ሰው እርዱኝ ሲል ነው፣ ሲለምን እንደዚህ ሆን ልመና ምናምን ነገር እንትን ሲል ነው ከባዱ አይደል? ስለዚህ የራሷን ህይወት እየኖረች ነው። ያው ደህና ነው ብላ እየኖረችበት ነው አይደል? ያን ህይወት ያ ህይወት ደግሞ እናንተ ጥሩ አይደለም ብለን ነገርናት አይደል? አልፈልግም አለች። የራሷ ጉዳይ አይመለከተንም። ስለዚህ ምንም በማይመለከተን መዳም ቤት ስሪ፣ እንደዚህ ብትሰሪ እኮ ጥሩ ነው፣ መዳም ቤት ካልገባሽ ተዘርፍጠሽ እዚህ ተቀምጠሽ ዝም ብለሽ ዝም እየመጣሽ እየተመናከክሽ ምናምን ምን አገባን? ይመለከተን አይመለከተን? እንዴት ተዘቅዝቃ ትምጣ ከፈለገች ምን አገባን? የእህትነታችንን አንድ ጊዜ ሰው ይናገራል። ከዛ በኋላ ዱዓ አድርጉላት። ከወደዳችኋት፣ ካሰባችሁላት፣ ይህን ያክል ካሰባችሁላት ዱዓ አድርጉላት። የእውነት አላህ ትክክለኛውን መንገድ ይምራሽ። ከአላህ መንገድ ወጥተሻል፣ ግን ትክክለኛው መንገድ አላሁ ስብሐነሁ ወተዓላ ይምራሽ። ወደፊት ልጅ ይኖረናል አለንም ምን እንደምንሆን አናውቅም። እንኳን አይደለም በልጆቻችን ቀርቶ እኛን አላህ ምን እንደሚያደርገን መጨረሻችንን ያሳምርልን ማለት ትልቅ ነገር ነው፣ ትልቅ ነገር። ምክንያቱም ሙስሊም አድርጎ እንዴትን እንዳለን ሙስሊም አድርጎ ይውሰደን። ገባችኋ? ሀራሙን ሀላሉን እያወቅን ስናጠፋ ነው እንደውም ትልቁ ስህተት፣ ትልቁ ሀራም ማለት ነው። ስለዚህ አላህ ትክክለኛውን መንገድ ይምራን ጓደኞቼ። ስለዚህ መጨረሻችንን አላህ ያሳምርልን። ምን እንደምንሆን አናውቀውምና ማለት ነው። እና ሀባይቢ እወዳችኋለሁ፣ አከብራችኋለሁ። ከቻልን እንምከር፣ ከቻልን ዱዓ እናድርግ፣ ዱዓ እናድርግላችሁ። ካልቻልን ደግሞ ዝም ዝም እኮ በዝምታ ውስጥ እኮ ብዙ ሚስጥር አለ። ዝም አለቀ። ዝም አይነቅ ዝም ይላል ያገሬ ሰው አይደል? መጥፎ ተናግረን እኛም ደግሞ መጥፎ መጥፎ ሁኔታ ላይ ከምንሆን ያንን ጊዜ ዝም ብለን ብናሳልፍ ይሻላል ይመስለኛል፣ እንደኔ ማለት ነው። የሰው ልጅ እኮ በስድብ አይመለስም አይደል? ስለዚህ እወዳችኋለሁ፣ አከብራችኋለሁ። እያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ አላህ ይጠብቀን፣ መጨረሻችንን አላህ ያሳምርልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።